ኦ ልጆች እንዴት ናችሁ? አያችሁ ዛሬ መጽሐፍ ቅዱስ እያነበብኩ ነው የያዛችሁኝ። መጽሐፍ ቅዱስ አንብቤ ግን ልክ ያቆምኩበትን ቦታ እንዴት ነው ማወቅ የምችለው? እስቲ bookmark ነገር እንስራ ዛሬ አይደል? ለምሳሌ እዚህኛው መጽሐፍ ውስጥ አንድ bookmark ያስቀመጥኩት ነበረ። አንብቤ ስጨርስ bookmark ሰርቼ ነበረ። ስለዚህ እሷን እስቲ ዛሬ እንስራት። ለዚህ bookmark ለመስራት የሚያስፈልገን ነገር ምን ምን መሰላችሁ? ወረቀት ያስፈልገናል። ወረቀት ያስፈልገናል። ምናልባት መቀስ እና ፓርከር ወይንም ደግሞ እስክሪብቶ ያስፈልገናል ማለት ነው። ስለዚህ አሁን በደንብ እናንተ እንድታዩ ከዛ ደግሞ አብራችሁኝ ደግሞ እንድትከታተሉ ተለቅ ያለ bookmark ነው የምሰራው። እሺ፣ በደንብ እንድታዩት ማለት እንዲገባችሁ አንድ ወረቀት ይበቃኛል። ስለዚህ እንደዚህ rectangle ቅርጽ ያለው፣ rectangle ምንድን ነው አልኳችሁ? ሁለት ጎኑ እኩል የሆነ፣ ሁለት ጎኑ ደግሞ እኩል የሆነ። ስለዚህ ይሄኛው side እና ይሄኛው side እና ይሄኛው side እኩል ነው። ይሄኛው side እና ይሄኛው side እኩል ነው። ርዝመታቸው ግን ሁሉም እኩል አይደለም ማለት። እሺ። ስለዚህ rectangle ወረቀት እንወስድና መሀል ላይ እናጥፈዋለን እንደዚህ። እሺ። ከዛ አሁንም ደግሞ የዚህኛው ቅርጽ መሀሉን እንዳውቀው መልሼ መሀል ላይ አጥፈዋለሁ ማለት ነው እንደዚህ። እሺ። ስለዚህ ምን እናደርጋለን መሰላችሁ? እቺኛዋን side ወደ መሀል፣ ይሄኛውንም side ወደ መሀል አመጣዋለሁ ማለት ነው እንደዚህ አድርጌ። መጽሐፍ ቅዱስ ማንበብ ጥሩ ነው አይደል ልጆች? የእግዚአብሔርን ቃል ስናውቅ ከብዙ ነገር ይጠብቀናል። የእግዚአብሔርን ሀሳብ እናውቃለን። በህይወታችን ውስጥ ደግሞ መመሪያ ነው ራሱ መጽሐፍ ቅዱስ መመሪያ ነው። ስለዚህ መጽሐፍ ቅዱስ ማንበብ በጣም አስፈላጊ ነው። እና እንደዚህ ልክ አንብባችሁ አንብባችሁ ያቆማችሁበትን ቦታ ምልክት ለማድረግ ይሄንን bookmark ትጠቀማላችሁ ማለት ነው። አሁን ይሄንን በደንብ አድርጌ ዳርና ዳሩን ምልክት አደርግበታለሁ። ምክንያቱም በኋላ ላይ ሳጥፈው በራሱ እጥፍ እንዲልልኝ ማለት ነው። ስለዚህ ከፈት ታረጉትና ከዛችኛዋን ይሄንንም አሁንም ከፈት ታረጉትና እንደዚህ አረጋችሁ ይሄኛውን አያችሁ ጫፍ ላይ ያለችዋን ጠርዙን ወደ መሀል ሳብ ስታረጉት ወረቀቱ ራሱ እጥፍ ይላል። ራሱ በራሱ እጥፍ ይላል። ስለዚህ እንደዚህ አድርጌ አጥፈዋለሁ ማለት ነው። እስቲ በዚህኛው side ደግሞ ደግሜ ላሳያችሁ። ይሄኛው መሀሉን ፍልቅቅ አረገውና አወጣዋለሁ። ከዛችኛዋን ጠርዟን ወደ መሀል ሳብ ሳረጋት ትመጣለች ማለት ነው። እንደዚች አያችሁ፣ እንደዚህ ሆነ። ስለዚህ እንደ ጎጆ ቤት የሚመስል ነገር ሰራን ማለት ነው። ጎጆ ቤት ትወዳላችሁ ልጆች? እኔ በጣም ነው የምወደው። እሺ፣ ከዛ በኋላ ምን ታረጋላችሁ መሰላችሁ? እቺኛዋን ወደ ጎን ታመጣላችሁ። ከዛ ደግሞ ከኋላ ያለችዋን ደግሞ ወደፊት ስታመጡት እግር ነገር ይኖራል። አያ እግር ያለው ጎጆ ቤት ማለት ነው። እንደዚህ እግር ያለው ነገር ይኖራችኋል። እሺ፣ ከዛ ምን ታረጋላችሁ መሰላችሁ? ከዚህኛዋ ጎን ወደ መሀል እናጥፋለን። እንደዚህ በደንብ አድርገን እናጥፋለን። ከዚህኛውም ደግሞ ወደዚህ አድርገን በደንብ ገባ ብለን እናጥፋለን ማለት ነው። ስለዚህ እንደዚህ አይነት ቅርጽ ነው የሚኖራችሁ ማለት ነው። እንደዚህ አይነት ቅርጽ ይኖራችኋል። እንደዚህ አይነት ቅርጽ ይኖራችኋል። ከዛ በኋላ ምን እናደርጋለን? ቅድም እንደሰራ ነው በደንብ አድርገን ዳርና ዳሩን በደንብ አድርገን እናጥፈዋለን። በኋላ እንዳይከብደን ራሱ በራሱ እጥፍ እንዲልልን። ከዛም በኋላ እችኛዋን ቀና እናረጋትና ፈልቀቅ እናረጋትና ጫፏን ይዘን ወደ መሀል ስንገፋት ራሱ በራሱ እጥፍ ይልልናል። እሺ፣ እንደዚህ ማለት ነው።
እሺ፣ ተመሳሳይ ደግሞ በዚህኛውም እንስራ። እቺን ከፈት አድርገን መሀል ላይ ፈልቀቅ እናደርግና ይህንን ወደ መሀል ገፋ ስናደርገው እጥፍ ይላል ማለት ነው። በራሱ አያችሁት? እንደዚህ አይነት ቅርጽ ያወጣልናል። ከዛ ምን እናደርጋለን መሰላችሁ? እችኛዋን ጫፍ ወደ ላይ እናጥፋታለን። እችኛዋን ጫፍ ደግሞ ወደ ላይ እናጥፋታለን ማለት ነው። ይሄ ቅርጽ ምን ይመስላችኋል ልጆች? ቢራቢሮ አይመስልም? እሺ ቆይ ቢራቢሮ ደግሞ እንዲመስል ደግሞ ቢራቢሮ ክንፎቹ ላይ ምን ምን ታውቃላችሁ? ምን ምን አለው? መስመሮች አሉት፣ አይንም አለው አይደል? አይን የሚመስሉ ነገሮች አሉት። ስለዚህ እሱን እናስቀምጣለን ማለት ነው። እሱን ለመስራት ጥቁር ፓርከር እጠቀማለሁ። ስለዚህ ይሄ ጨርቄ ጠረጴዛዬን እንዳያበላሽብኝ ወረቀት ከስር አደርጋለሁ ማለት ነው። ሁል ጊዜ ስንሰራ craft ኣችንን ጥንቃቄ ማድረግ አለብን አይደል? የተሰጠንን ነገር በኃላፊነት መጠቀም ስላለብን ማለት ነው። አያችሁ፣ ይሄኛው ቢራቢሮ ነው። ስትገለብጡት ደግሞ በውስጥ በኩል ኪስ ነገር አለች። ስለዚህ ችኛዋን እንደ እንትን bookmark ኣችን አድርገን እንጠቀማለን ማለት ነው። እሺ፣ ስለዚህ አሁን መስመሮችን እናስምር አይደል? መጀመሪያ ዳር ዳሩን አስምሩ። በዚህ አድርገን ዳር ዳሯን ምልክት እናደርግባታለን። እሺ፣ ጫፏን ብቻ መስመር እናደርጋለን በሁለቱም በኩል። አያችሁ፣ ከስር ወረቀት ባላደርግ ኖሮ ጨርቁን ነበር የሚያበላሽብኝ ማለት ነበር። እሺ፣ ከዛ ሁሉንም ጎን በጥቁር ቀለም ምልክት አደርግበታለሁ። አሁን ላይ ቢራቢሮ አይመስልማ። ቆይ እንጨርስና ከዛ በኋላ አስተያየታችሁን ትነግሩኛላችሁ። ምን አይነት ቢራቢሮ ነው የምትሰራው እያላችሁ ነው የኔ። እሺ፣ ከዛ ዳር ዳር ያለውን ጨረስን አይደል? ከዚህ መሀል ላይ ደግሞ መስመሮች አይታያችሁም? መሀል ላይ ደግሞ መስመር እናደርጋለን ማለት ነው በሁለቱም በኩል። እሺ፣ ከዛስ ደግሞ እዚህ ጋር ሌላ መስመር አይታያችሁም? እዚች ጋር መሀል ያለውንም ደግሞ በጥቁር ቀለም እናቀልመዋለን ማለት ነው። ከዛ በኋላ እዚህ ጋርም ያለውን መሀል ላይ መስመር አለች፣ እሷንም ምልክት እናደርግባታለን። እሺ፣ ከዛ ደግሞ ተጨማሪ ደግሞ ብዙ መስመሮች ነው ያሉት። ልብ ብላችሁ ካያችሁ ቢራቢሮ በጣም ብዙ መስመሮች ነው ያሏት። እሺ፣ ስለዚህ እዚህ ጋር መሀል ላይ፣ እዚህ ጋር መሀል ላይ፣ እዚህ ጋር መሀል ላይ፣ ከዛ ደግሞ ይሄም ወደ ታችም የሚሄድ እዚህ ጋርም እንደዚህ መሀል መሀል ርብርብ መስመሮችን አረጋለሁ። በተቻላችሁ መጠን parallel ለማድረግ ሞክሩ። Parallel ማለት እንደዚህ ትይዩ ማለት ነው። የማይገናኙ ትይዩ መስመሮች ናቸው። ስለዚህ እንደዛ አድርገን እንሰራለን እዚህ ጋር ማለት ነው። ከዛ በኋላ በዚህኛው side ም ተመሳሳይ እናደርጋለን። በተቻላችሁ መጠን ከላይ ላይ ብዙ መስመር አታድርጉበት፣ ከታችኛው ላይ ብቻ እንደዚህ። ነጭ ወረቀት ብጠቀም ኖሮ color ቀባው ነበረ። አሁን ግን purple ስለሆነ የተጠቀምኩት color አልቀባውም። ከፈለጋችሁ ግን የተለያዩ ዥጉርጉር ቀለሞች አሏት። በቃ ደስ ያላችሁን color ቀብታችሁ ቢራቢሯችሁ ማሳመር ትችላላችሁ። ያችኛዋ ደግሞ ሆዷ ነው፣ ይሄ መሀል ያለው ሆዷንም እንዲያረጋችሁ ቀለም መቀባት ትችላላችሁ ማለት ነው። ስለዚህ normally እንድታዩት ብዬ ነው እሺ ትልቅ አድርጌ የሰራሁት። እዚች ጋር እዚህኛው መጽሐፍ ሳነብ ያስቀመጥኩት bookmark አለ ብያቸዋለሁ።
እችኛውም ትንሽዬ ቢራቢሮ ናት። እችኛዋንም ደግሞ ምልክት እናደርግባታለን። እሺ፣ ስለዚህ ይሄኛውን አያችሁ፣ ከመጽሔኛው መጽሐፍ ሳነበው ቅድም ያስገባውበት ነበረ። ቅድም ይሄኛው መጽሐፍ እያነበብኩ ነበረ። የቱ ጋር ነበርኩ? ስለ አቤልና ስለ ቃየን እያነበብኩ ነበረ። ስለዚህ አሁን ሌላ ስራ እንኳን ቢኖርብኝ ብሄድ ምን አረጋለሁ? እችን bookmark ኤን፣ butterfly bookmark ኤን አስገባና ስለዚህ የሚቀጥለው ጊዜ መጽሐፍ ቅዱሴን ማንበብ ስቀጥል እዛው ካቆምኩበት መቀጠል እችላለሁ ማለት ነው። ስለዚህ ልጆች መጽሐፍ ቅዱስ እያነበባችሁ ይህንን bookmark ደግሞ ለጓደኞቻችሁ ሰርታችሁ የሚቀጥለው ሳምንት እንገናኛለን። እሺ፣ ቻው።